ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ሆይ? እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም እንግዲህ ወደ በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቆሎ ነው። ቆሎ አብረን እንግዲህ እንቆላለን። ቆሎን ለመስራት የተነሳሁበት ምክንያት ቆሎ መብላት ፈለግኩኝና ግን የገብስ ቆሎ አልነበረኝም እና የራሴን ቆሎ ላዘጋጅ ብዬ ተነሳሁኝ። ቆሎውን ለመስራት እንግዲህ ሱፍ አለኝ፣ እዚህ ጋር እንደምታዩት almond አለኝ፣ ሽምብራና ስንዴ አዘጋጅቻለሁ። ሽምብራና ስንዴውን ትንሽ ዘፈዘፍኩት፣ ጨውና ውሃ አርጌ ትንሽ ዘፍዝፌ አቆይቼዋለሁ። ያው ሽምብራው ጠንካራ ነበርና ለስለስ እንዲልልኝ ትንሽ፣ በጣም ለስለስም አላለም፣ እንደ ቆሎ ነው፣ ግን ያው በጣም ጠንካራ ነበርና እንዲለሰልስልኝ ዘፍዝፌዋለሁ ሽምብራና ስንዴውን። እንግዲህ አሁን ወደ መቁላቱ ሄዳለሁኝ። አብራችሁን ቆዩ። አሁን እዚህ ጋር እንደምታዩት እንግዲህ ቆሎ መቁላት ጀምሬያለሁ። መጀመሪያ ሱፉን ነው የምቆላው። ሱፉን ቆላለሁኝ። እሳት በጣም እንዳይገባብኝ እሳቱን ቀነስ አድርጌዋለሁ። አረፍ አረፍ እያልኩኝ እያማሰልኩኝ ቆላዋለሁ። እሱን ከቆላ በኋላ ደግሞ ሌላውን ደግሞ እንደዚሁ ተራ በተራ እሳት በጣም ሳይገባብኝ ቆላለሁኝ ማለት ነው። አንዳንድ ጊዜ እንደዚህ ገብስ ቆሎ በማይኖረን ጊዜ ራሳችን ቤታችን ውስጥ ባለው ጥራጥሬ ቆሎ መስራት እንችላለን። እና አንዳንድ ጊዜ እንደዚህ ብናደርግ ጥሩ ነው ብዬ አስባለሁኝ። እናንተ ሞክሩት። ባላችሁ ነገር፣ ያላችሁን ነገር አድርጋችሁ እንደዚህ ቀላቅለን መብላት እንችላለን። አሁን እንደምፈልገው በስሎልኛል ሱፌ። አሁን ደግሞ ምንድነው የምቆላው? ስንዴውን ነው። ስንዴውንም ደግሞ እንደዚሁ እሱን ምርር እንዳይልብኝ እሳቱን ቀነስ አርጌ እያማሰልኩ እንዲበስል አደርገዋለሁ። ትንሽ የሆነ golden ነገር ሲሆን አወጣዋለሁ፣ በጣም እሳትም እንዳይገባብኝ። ስንዴው እንደምታዩት እየበሰለልኝ ነው። አሁን ይኸው እንደምፈልገው በስሎልኛል። እንዲያውም ትንሽ ገባ ብሎብኛል መሰለኝ። አሁን አወጣዋለሁ። አሁን ደግሞ ሽምብራዬን ነው የምቆላው። ይኸው ሽምብራው እንደምታዩት ንፍት ነገር ብሏል። ውሃው ነው እንደዚህ ያደረገው እንጂ ድርቅ ያለ ነበረ። ትንሽ ዘፍዝፌ ስላወጣሁት ነው እንደዚህ የሆነልኝ። ጨውም አድርጌበታለሁ። ጨውም ገብቶበታል። ግን ችግሩ ጨው ሲደረግ ያው እንደምታዩት መጥበሻ ያበላሻል፣ ነገሩ ይለቃል። ግን ጨው ስላለው መጥበሻው እንደምታዩት ትንሽ እንደመያዝ ነገር አድርጎብኛል፣ ግን ይለቃል። ይሄንንም በጣም እሳት ሳይገባ እንደዚሁ ቀስ ባለ ለስለስ ባለ ሙቀት አበስለዋለሁኝ። ይኸው እንደምታዩት እየበሰለልኝ ነው። ሽምብራው በስሎልኛል። አሁን አወጣዋለሁ። Almond ኡን እንደዚሁ ለሌላ ነገር ልጠቀምበት ትንሽ አምስ አምስ አድርጌዋለሁ። እሱን መቁላት አይጠበቅብኝም። ይኸው እንደምታዩት እንግዲህ ቆሏችን አራት አይነት ቆሏችን ደርሷል። ሽምብራ፣ ሱፍ፣ ስንዴና almond። እነዚህን እንግዲህ አንድ ላይ ቅልቅል አረግና አሳያችኋለሁ። ሲያዩትም ያምራል፣ ሲበሉትም ደግሞ ቆንጆ ነው። ሱፍ ደስ ይላል፣ የሆነ taste አለው። Almond ም ጥሩ ነው። ስለዚህ እንደዚህ ቀላቅላችሁ መመገብ ትችላላችሁ ማለት ነው። እንደዚሁ ጥሬ መብላት ሲያምራችሁ ማለት ነው። Almond ኡ ትልልቅ ስለሆነ ያው ያን ያህል ብዙ አያስፈልገውም። ለዛ ነው አነስ ያደረኩት። ያው ሲያዩት ራሱ በጣም ያምራል።
በሌላ ቪዲዮ ደግሞ ሌላ ያልተሰሩ፣ አሁን እዚህ ላይ ያልጨመርኳቸውን ነገሮች አንድ ላይ አድርጌ ሌላ ቪዲዮ ሰራለሁኝ። በቅርብ ቀን ተከታተሉኝ እላለሁ። በዚህ አጋጣሚ ይኸው ሻይን አዘጋጅቻለሁ። ቆንጆ ሻይ ነው፣ የ green tea ነው። ሌላ ትንሽ cinnamon አረግበታለሁ ከላይ። Cinnamon ያው እንደምታውቁት ለጤናም ጥሩ ነው። Cinnamon ኗን ከላይ ጣል አረግበታለሁ። ትኩስ ሻይ ነው። ከዛ እንግዲህ ቆሎና ሻይን ይዤ ቁጭ እላለሁ። አንድ ምሰራት ስራ አለችኝ። ቆሎን እየቆረጠምኩ ሰራለሁ ማለት ነው። ስለዚህ እንግዲህ እናንተም እስቲ ሞክሩት፣ በእርግጠኝነት ደስ ይላችኋል። ባላችሁ ነገር ሌላ ነገርም ይሄ ነው ለአሁን ለጊዜው የመጣልኝ እንጂ ሌላም ጥራጥሬዎች ካሉ እነሱን ድብልቅ አድርገን እንደዚህ ቆልተን የራሳችንን ቆሎ መስራት እንችላለን። ግዴታ ሁሌ መግዛት የለብንም። ከሌለን እነዚህ ነገሮችን አድርገን ቆሎ መስራት እንችላለን ለማለት ነው። ቤታችሁ ሞክሩት እላለሁ። እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ እንሁን። እንዲሁም የምታበረታቱኝን ሁሉ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። የምትሰጡኝ አስተያየት ሁሉ ብርታት ነውና እንድበረታ ያደርገኛል። አስተያየታችሁን ከመስጠት አትቆጠቡ። በቀጣይ ቪዲዮ ደግሞ ተመልሼ እስከምመጣ ድረስ ሰላም ሁኑልኝ።